ስንጠብቃቸው የነበሩት ልኡካን ቡድኖች ከኢትዮጵያ ወደ ሳዑዲ አረቢያ በመግባታቸው በጣም ደስ ብሎኛል። ምክንያቱም በጣም ብዙ ጊዜ ስንጠብቃቸው የነበሩ ናቸው፣ ከምንም በላይ ማለት ነው። ዛሬ ገቡ ነገ ገቡ የሚለው ተስፋ ሁላችንም በውስጣችን ሲበላንና ሲያብላላን የኖረ ነው። ውሸታቸውን ነው ወይ ወይስ እያታለሉን ነው ወይ የሚለው መቼም ለእኔ ብቻ አይደለም ለእናንተም ጥያቄ የሆነባችኋል ብዬ አስባለሁና በዛሬው ዕለት ሳዑዲ አረቢያ ስለገቡ ከልብ ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ እያልኩ ዛሬ እንኳን ደስ አለን ለማለት መጥቻለሁ ማለት ነው። ስንጠብቃቸው የነበሩት ልኡካን ቡድኖች ወደ ሳዑዲ አረቢያ ይመጣሉ የተባለው ከዛሬ ወር በፊት ነበረ እና ዛሬም እንግዲህ ያው ሳዑዲ አረቢያ ላይ መግባታቸው ተሰምቷል። እንኳን ደስ አለን። መግባታቸው እንዳለ ሆኖ ደስ ብሎን እያለ ግን ወደፊት እንዴት ይሆናል የሚለው ነው አሁን ደግሞ የሚያሰጋ። ምክንያቱም ባለፈውም ልክ እንደዚህ ህዝቡ ተደስቶ በመጡበት ሰዓት ሁላችሁም ታውቃላችሁ በ40,000 በ42,000 ነው ተመልሰው ወደ ሀገር የተመለሱት ማለት ነው። አሁን እሳ ምን ሀሳብ ይዘው ይሆን? እንግዲህ ይኸው ሁላችንም መምጣታቸው ቢያስደስተን በመምጣታቸው ብንደሳም ቀጣይ ደግሞ ምን ሀሳብ ይኖር፣ ምን ይሰራ ይሆን፣ እንዴትስ ይሳካ ይሆን የሚለው ሀሳብ ቀጥሏል ማለት ነው። ማለት እንደ ባለፈው ግማሽን ሰው አስገብተው ሲተውን ይሆን ወይ ወይስ የህዝቡን ጥያቄ ሁሉንም የሚመልሱ ይሆን ወይ? ይህ ቀጣይ ሀሳብ ሆኗል። ሁላችሁም እንደምታውቁት ልኡካን ቡድን ባለፈው መጥቶ ያው ግማሹን ህዝብ ነው የገባው። አሁን ላይ ያው በእስር ቤት በጣም ብዙ ህዝብ እንዳለ ይታወቃል። ይህን ሁሉ ህዝብ አስገብተው ይሆን ወይ ወይስ እንደ ባለፈው ግማሹ ገብቶ የግማሹ ቃል ቢሰበር ይሆን ወይ ወይስ የሁሉም ደስታ ባንድ ይሆን ወይ? ፈጣሪ ያውቃል። አላኩል ያህል ያው ስንጠብቃቸው የነበሩ ናቸው። ሁላችንም የት ገቡ የት ደረሱ? እኔማ በየቀኑ ነው አክባሪ የልኡካን ቡድኖቹን አክባሪ የምፈልገው ማለት ነው። በየቀኑ ከተባለ ቀን ጀምሮ ዛሬ መጦኝ ነገ መጦኝ በቃ የማልሰልለው ሚዲያ የለኝም ማለት ያው ልባችን እዛ ስለሆነ እስር ቤት ያሉት ስቃይ ስለሚሰማን ነው እንደዚህ የተቻኮል ነው ማለት ነው። መቼም ግልጽ እና ግልጽ ነው። እኔ በአሁን ሰዓት የእስር ቤት ጉዳይ የማያመው ሰው የምር ምንም አይነት እንኳን የሰው ጥላቻ እንኳን ቢኖርበት የእስር ቤት ጉዳይ የማያመው ሰው ያለ አይመስለኝም። በጣም ህማሙ ከባድ ስለሆነ ማለት ነው። ህማሙን ስትመለከቱት በጣም ከምንም በላይ ከባድ ነው እና ያ ጉዳይ ይመስለኛል በጣም ሁላችንንም አሳስቦናል። ነገር ግን በዛሬው ዕለት መጥተዋል። እንግዲህ ያው ትልልቅ ሰዎች ናቸው የመጡት። እናም እንግዲህ ያው ጥሩ ነገር የሚሰሩ ያርጋቸው ፈጣሪ፣ ሁሉንም ነገር የሚያስተካክሉ ያርጋቸው። ይህ ቀጣይ ምኞታችን ነው። እንግዲህ መቼ ስራ እንደሚጀመር ባይታወቅም የገቡት በዛሬው ዕለት ነው ማለት ነው። እንግዲህ ያው ሁላችንም ደስ እንደሚለኝ ባለሙሉ ተስፋ ነኝ። እኔ በበኩሌ የምር ጭራሽ እንደው ህዝቡ በሮ ያለቀ ይመስል ነው የተደሰትኩት። ማለት ስጠባበቀውም የኖርኩት ሆኖ መሰለኝ። ነገር ግን ብቻ አልሐምዱሊላህ። እስኪ እንግዲህ መጨረሻውን አላህ ያሳምረው። እስከ ዛሬ ብዙ ብለናል። በእግራቸው ነው ወይ የሚመጡት? በእግር እንኳን ይሄን ያክል አይፈጅም፣ በእግራቸው ነው ወይ ምናምን ምናምን ብለናል። ያው እኛም ያሰብነው ነገር ስለሆነ ነው። እንግዲህ ደግሞ ወደፊት ፈጣሪ ሁሉንም ነገር ያስተካክለዋል ብዬ ተስፋ አለኝ። እነሱም እንግዲህ ያው አረ እንደው እውነት ፈጣሪ ይድረስላቸው እስር ቤት ላሉ እህት ወንድሞቻችን ፈጣሪ ይድረስላቸውና በቅርብ ቀን ሁሉም እስር ቤት ያሉት ወደ ሀገራቸው ተመልሰው ሀገራቸው ላይ የምናይበት ቀን ቅርብ ይሆን። በውጭም ያለነው ሀገራችን መግባት የምንፈልግ ልክ እንደ ሰው ምንም ነገር ሳይጎልብን ሀገራችን የምንገባበት መንገድ ይስተካከልልናል ብዬ አስባለሁ። እንግዲህ እንደ ባለፈው ትንብርብራ ካልመጣብን ማለት ነው። ማለትም ባለፈው ይኸው 45,000 ሲሉን 44,000 42,000 ሲሉ አመት ሊሞላቸው ምንም አልቀረውም ሲፎክሩብን ማለት ነው። 42,000 አስገብተናል እያሉ እና ወደፊት ደግሞ እንግዲህ እዚህ እስር ቤት ያሉት ሁሉም ከ80 እስከ 100,000 ያሉት ወገኖቻችን በቅርብ ቀን ኢትዮጵያ ገብተው የምናይበት ቀን ቅርብ ይሆን። ወላሂ በጣም ነው የናፈቀኝ። እስር ቤት ያሉ ቤተሰቦቻችን ኢትዮጵያ ገብተው የማይበት ቀን በጣም ነው የናፈቀኝ። ሀገር ላይ ምንም ነገር እንኳን ቢሆን ከፍቶ አይከፋም። ምክንያቱም ሀገር ላይ ያለ ሰው ቢያንስ ንፋስ እንኳን አግኝቶ ነው ምንም ነገር ሆነ የሚሆነው። ንፋስ ለሰው ልጅ ንፋስ ቀላል ነው እንግዲህ፣ ግን ንፋስ እንኳን ማግኘት ይከብዳል እዚህ ሀገር ላይ ሲሆኑ ማለት ነው። እናም ሀገር ምንም ይሁን ምንም ሀገር ላይ መግባት በጣም ያስደስታል። ምንም ያክል እንኳን ሀገር ላይ ከባድ ቢሆንም አሁን ያለው ነባራዊ ሁኔታ ቢከብድም ያም ሆኖ ሀገር ላይ ይሻላል። በሰው ሀገር ሁሉም ነገር ከባድ ነው። ሰው ሀገር ላይ እንኳን ሀዘን አይደለም ደስታ እንደማያምር ሁላችሁም ታውቃላችሁ። ስለዚህ ሰው ሀገር ላይ ይህን ያክል እንትን ከማሳለፍ ሀገር ላይ ከዚህ የበለጠ ነገር ማሳለፍ ቀላል ነው። ቢያንስ የሰው ልጅ የፈለገውን ያክል እንኳን የውስጡን እንኳን ይናገራል። ሀገሩ ላይ ውስጡ ያለውን ህመም እንኳን ያወራል። ሰው ሀገር ግን ምንም እንኳን ህመም ቢሰማችሁ፣ ምንም እንኳን ከባድ ችግር ቢያጋጥማችሁ በውስጣችሁ ይዛችሁ ሳታወሩት አምቃችሁ ውስጣችሁን እያቃጠላችሁ እንዴት ትኖራላችሁ እንጂ ምንም የምትቀይሩት ነገር የለም። ምክንያቱም ሰሚ የለም፣ ማን ይሰማችኋል? ሀገር ላይ እኮ ቢያንስ ሰሚ እንኳን ባይኖር ተናግራችሁ ትንሽ የተወሰነ ለውጥ ይኖረዋል። እዚህ ሀገር ግን ተቃጥሎ መሞት ብቻ ነው እና እነሱን ፈጣሪ ይድረስላቸው። ወላሂ እኔ በጣም ደስ ብሎኛል። እንግዲህ መጨረሻው ሁሉም ሰው እንደሚደሳ አምናለሁ። ግን መጨረሻው ደግሞ በደስታ ይለቅ ማለት ሁሉም ነገር ተፈጽሞላቸው የመጡበትን ዓላማ ሁሉንም ማስተካክለው ብዙ ጥያቄ ይኖራል። አሁን ይገባል፣ ሁሉም ሰው ያውቃል። ብዙ ጥያቄ ይኖራል። ኢቃማቸው ችግር ያደረሰባቸው በብዙ ነገር የተቸገሩ በብዙ ቦታ መኖር እየቻሉ የማይኖሩ ይህ ሁላ ጥያቄ ይነሳል። እንግዲህ ኢትዮጵያዊ የሆነ ሰው ሁሉም የጠየቀው ጥያቄ ይመለስለታል ነው እንግዲህ ተስፋችን። ይህ ተመልሶለት ሁሉም ሀገር መግባት የፈለገው ሀገር መግባት፣ ኢቃማው የተበላሸበት ችግር ያለበት ብዙ ነገር ይኖራል። መስራት እየቻለ የማይሰራበት ምክንያት ይኖራል። የሰው ሀገር ስለሆነ ማለት ነው። ይህ እንግዲህ ያ ሁላ ጥያቄ ተመልሶ እኛም እንግዲህ ካላወቅንም ምናልባት ሀገራችን የምንገባበትም ነገር ካለ አያስታውቅም። እንጠብቃለን በተስፋ እንግዲህ ምን እሱ ዛሬ ወር ድረስ ሊያስጠብቁን እኮ ይችላሉ፣ አይታወቅም። ያው እንግዲህ በተስፋ መኖር መቼም ለምደነዋል። አሁንም በተስፋ እንኖራለን መጨረሻውን እየጠበቅን እንግዲህ ከአሁን ያው እስከ ዛሬ ባለመምጣታቸው ነበር ሁላችን የምናንጎራጉረው። አሁን ደግሞ ከመጡ ወደፊት ያለውን ነገር የምናይ ነው። ለሰው ልጅ መቼም ተስፋ የሚባል ነገር መሶበር መልካም ነው ብዬ አስባለሁ። ምክንያቱም ሶብር ካለ ሁሉም ነገር በሶብር ይገኛልና ማለት ነው። ሶብር ካለን ነው እዛ ያሰብንበት ቦታ ወይም የፈለግነውን ነገር ማድረግ የምንችለው ሶብር ሲኖረን ነው። ሶብር ከሌለን እኮ መኖር አንችልም። ስለዚህ ለሰው ልጅ ሶብር ጥሩ ነው። እንግዲህ እስረኞችም መቼም ዛሬ በጣም ደስ እንደሚላቸው ተስፋ አለኝ በመምጣታቸው ብቻ ማለት ነው። እኔ በጣም ይገርመኝ ነበር፣ እኛ ብቻ የምንሰማ ምናምን ይመስለኝ ነበር፣ ግን እነሱ ለራሳቸው በደንብ ያውቃሉ፣ ያኔ ይህን ይሰማሉና እነሱም ከኛ በላይ በተስፋ ናቸው። መቼ ይመጣሉ? ዛሬ ይመጣሉ ወይ? እኛም እንደዛ እያልን እስከ ዛሬ ቆይተናል። እንግዲህ ካሁን መጨረሻውን ያሳምረው። ሁላችንም ሀያት ሰጥቶን እስኪ በረራስ መቼ ጀምሩ ይሆን፣ ጉዳያቸውንስ መቼ ጨርሱ ይሆን እያልን እንጠብቃለን። በቅርብ ቀን ሁሉንም ፈጣሪ መላለውና በቅርብ ቀን መላ ያመጣልናል ብዬ አስባለሁ ማለት ነው። ለማንኛውም ዛሬ የመጣሁት በዚህ መልኩ ነበረ። ያው ደስታዬን ለመናገር ያክል ነው እንጂ ምንም ብዙም የማወራው ነገር የለም። ግን በቃ ደስ ስላለኝ ደስታዬን ዝም ብዬ እንትን ከምል ቢያንስ ትንሽ ልለፍ ነው ብዬ ነው የመጣሁት። ምክንያቱም ያው ታውቃላችሁ ደስታ ማለት እንግዲህ ሁላችንም የምናየው ነው። የሰው ልጅ ከደስታ በላይ ምንም ነገር የለምና ማለት ነው። እንግዲህ ከመጡት ውስጥ አንደኞቹ ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ናቸው። እንግዲህ ኢንሻአላህ ሁሉም ነገር በጥሩ ያልቃል ብዬ አስባለሁ። መቼም ያው ሁሉም ነገር በትክክል ይወጣሉ ብዬ አስባለሁ። ምክንያቱም ሙፍቲ ሀጂ ዑመር እንድሪስ ለሀቅና ለእውነት የቆሙ ስለሆኑ ማለት ነው። ሁሉም ነገር እንዲያልቅ ጸሎታችንን እንቀጥል ነው የምለው። እንግዲህ የመጡትንም ልኡካኖች መልካም ያድርጋቸው፣ ለአይምሯቸው የሚሰሩ የሆኑ ማለት የሰው ህመም የሚያማቸው ከሆኑ ይህ ጉዳይ ህመም ስለሚያማቸው ያለውን ነገር ሁሉንም አስተካክለው ይጨርሳሉ ብዬ ተስፋ አለኝ። ፈጣሪ የሚርዳቸው እኛንም ይርዳን። ይህን ለማለት ነው ዛሬ የመጣሁት ማለት ነው። በጣም ስለተደሰሁኝ ሁልጊዜም ስጠብቀው የነበረው ስለሆነ መቼም ዛሬ ያው ጅማሮም ቢሆን የሆነ ነገር ሲጀመር ያስደስታል አይደል? ጅማሮም ቢሆን ሁላችንም እንደተደሰትን ተስፋ አደርጋለሁ። ምክንያቱም የስቃይ ጉዳይ ስለሆነ ማለት ነው። እንግዲህ ኢንሻአላህ ሁሉም ነገር በአላህ ፍቃድ ይሳካል ብዬ አስባለሁ። እንደሚያሳካውም ተስፋ አለኝ። ኢንሻአላህ ተስፋ ለመቁረጥ ነው ትልቁ ነገር። ተስፋ ያልቆረጠ ሰው ተስፋው ይለመልማል ብዬ አስባለሁኝ። ውድ የሀገሬ ልጆች ሁላችሁንም በያላችሁበት ሰላማችሁ ብዝት ብዝት ዝት ይበላችሁ። ለዛሬ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበልላችሁ እያልኩ ለዛሬው በዚህ እሰናበታችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ቆዩልኝ።